ጤና ይስጥልኝ። ዘላለም መንግስቱ ነኝ። ይህ ተከፋዩና ውሸታሙ ማን ነው? ብንያም ሽታዬ ወይስ ወንድዬ አሊ የሚለው ክፍል 2 ነው። ባለፈው ክፍል በመከራ ውስጥ ያበበች ቤተ ክርስቲያን ፈረንጆች ከፍለው ያጻፉት ነው ብሎ ብንያም ሽታዬ ከተባባሪዎቹ ጋር የመጽሐፉን ደራሲና የመጽሐፉን ታሪክ ባለቤት የሆነችውን የቃለ ሕይወት ቤተ ክርስቲያንን መክሰሱን መመልከት ጀምረናል። ብንያም እየቆሰቆሰ ማናገር እንጂ ከመጽሐፉ አንድም መስመር እንዳላነበበም ጠቅሻለሁ። ያንን ወንድዬ የጻፈው መስሎት ወንድዬ መልስ ሊሰጥ በማይችልበት ሁኔታ ያቀረበው መጽሐፍ የመጀመሪያዎቹን ሁለት ምዕራፎች የኔ መሆናቸውንና መልስ መስጠት ብቻ ሳይሆን ከዚያም የበለጠ እንደምልበት ተናግሬያለሁ። ብንያም የገንዘብ ነገር እንዴት እንዳብከነከነው የምታውቁት ስንት ጊዜ በዚያ ቪዲዮ 10 ሰዓት ተኩል በተወዘፈበት ባወራበት ሁለት ቪዲዮዎች ስንት ጊዜ ምን ያህል ጊዜ እስኪሰለች ድረስ ደግሞ ደጋግሞ ይህ መጽሐፍ በክፍያ የተጻፈ መሆኑን በመናገሩ ነው። እነዚያን ምዕራፎች የጻፍኩት እኔ ነኝ። ማንም ምንም አልከፈለኝም። ሰባራ ሳንቲምም አልተቀበልኩም። እንደምገምተው ገንዘብ ለብንያም በደም ስሩ ውስጥ የሚዘዋወር ነገር ነው የሚመስለው። በአንጻሩ ወንድዬ ለብርም ለክብርም ያልኖረ ሰው ነው። ይህ መጽሐፍ ገንዘብ ተከፍሎት ሳይሆን ዋጋ ተከፍሎበት የተጻፈ መጽሐፍ ነው። ወንድዬ ይህን መጽሐፍ ለመጻፍ ከ25,000 ኪሎ ሜትር በላይ በመኪና፣ በጋማ ከብት፣ በእግር ተጉዞ የጻፈው ስራ ነው ይህ መጽሐፍ። በአንድ ወቅት ከሻሸመኔ በስተምዕራብ አጂ አካባቢ መኪናው ተገልብጦ ሾፌሩ በስፍራው ሲሞት እርሱ ተርፎ ይህንን ስራ ለመጨረስ በቅቷል። ይህ መጽሐፍ ዋጋ ተከፍሎበት የተጻፈ መጽሐፍ ነው እንጂ ዋናው የመጽሐፉ ደራሲ ወንድዬም ይህንን ክስ እንዲናገሩ ያመሳቸው ያተራመሳቸው ብዙ ሰዓቶች ከ10 ሰዓት በላይ ያነጋገራቸው የእነዚያ ሁለት ምዕራፎች ጸሐፊ የሆንኩት እኔም ገንዘብ ተከፍሎን የጻፍነው መጽሐፍ አይደለም። ከዚህ መጽሐፍ በኋላ ወንድዬ ብዙ የህይወት ታሪክ ወይም ባዮግራፊ መጽሐፎች ጽፈዋል። እነዚያን ዋጋ እየተቀበለ እየተከፈለው ነው የጻፈው። ሙሉ ጊዜውን በጽሁፍ ላይ አውሎ የስነ ጽሁፍ ወዛደር ሆኖ ነው የጻፋቸውና ቢያስከፍልና ቢጽፍ እንደ ባለሙያ ነው ያስከፈላቸው። የነ ጀነራል ታዬን፣ የነ ጋሽ ሚሊዮን በለጠን፣ የነ ጋሽ ተክሌ ወልደ ጊዮርጊስን፣ የነ ጋሽ ፈራው ወልደ ሚካኤልን፣ የአባባ ቲቦ ደንቢን፣ የዶክተር ብርሃኑ ወዘተ መጽሐፎች ከታተሙት ጥቂቶቹ ናቸው። ገና ያልታተሙም ሌሎች አሉ። እነዚህን ዋጋ እየተከፈለው ቢጽፍ አስገራሚ ነገር አይደለም። ይህ የቃለ ሕይወት ቤተ ክርስቲያን ታሪክ የቤተ ክርስቲያኒቱ ተቀጣሪ ሰራተኛ ሆኖ በራሱ ተነሳስቶት ተነሳሽነት እና በአባቶች ፈቃጅነት የጻፈው ነው እንጂ እንከፍልሃለንና የውሸት ታሪክ ፈጥረህ ጻፍልን ተብሎ የጻፈው አይደለም። የመጀመሪያውን ሁለት ምዕራፎች እኔ ስጽፍም ተከፍሎኝ ሳይሆን ተጠይቄ ነው የጻፍኩት። ለክፍያ ብለው የውሸት ስራ የሚሰሩ ይኖራሉ? አዎ ይኖራሉ። እዚህም እኛ ጋር እዚያም እናንተ ጋር አሉ። ብንያም አንዱ ራስህ አንተ ብንያም ሽታዬ ነህ። ብንያም ስለ ገንዘብ ሲያወራ መጽሐፉ በተመረቀ ዕለት የተሸለመው ሽልማት አይረሳኝም ብሏል። ደግሞ እግዚአብሔር በውሸት አይከብርም እያለ የሚዋሸውን ውሸት ስሙት።
ይህ ሰው አቶ አሊ ወንድሙ አሊ የሚባል ሰውና ደራሲ ጋዜጠኛ ነን የሚል ጌታቸው በለጠ የቃለ ሕይወት ቤተክርስቲያን የኔ ብላ በመከራ ውስጥ ያበበች ቤተክርስቲያን ተብሎ የተዘጋጀው፣ መቼም ይሄ መጽሐፍ ሲታይ የዛን ቀን በቃ ለዚህ ሰውዬ የተሸለመው ሽልማት ምኑ ምኑ አይረሳኝም፣ በጀት ስላለ ማለት ነው። ግን በውሸት የሚከብር እግዚአብሔር አለ ወይ?
እንግዲህ ቃለ ሕይወት ቤተክርስቲያን የኔ ብላ በመከራ ውስጥ ያበበች ቤተክርስቲያን ተብሎ የተዘጋጀው መቼም ይሄ መጽሐፍ ሲታይ የዛን ቀን በቃ ለዚህ ሰውዬ የተሸለመው ሽልማት ምኑ ምኑ አይረሳኝም፣ በጀት ስላለ ማለት ነው። የዛን ቀን በቃ ለዚህ ሰውዬ የተሸለመው ሽልማት ምኑ ምኑ አይረሳኝም፣ በጀት ስላለ ማለት ነው። አይረሳኝም፣ በጀት ስላለ ማለት ነው። አይረሳኝም።
ይህ ሰው መናፍቅ ሆኜ 24 ዓመት ኖርኩ ነው ያለው። እንግዲህ እኛ ጋር መናፍቅ ሆኖ 24 ዓመት ከኖረ አሁን ደግሞ እዚያ መናፍቅ ሆኖ ሌላ አንድ ዓመት ከጨመረ 25 ዓመት። መጽሐፉ የታተመውና የተመረቀው ደግሞ ከ26 ዓመታት በፊት ነው። ያኔ እርሱ ራሱ አማኝም አልነበረም ማለት ነው። ምን ሊሰራ ምረቃው ላይ ተገኘ? አይረሳኝም ያለው የምረቃውን መጽሐፍ ደግሞ ሳያነብ እንዴት ኖረ ይህን ያህል ዓመት? ለነገሩ እንኳን ሊያነብ አንባቢ ጓደኛም የለውም ብያለሁ። አንባቢ ጓደኛ ቢኖረው ያርመው ነበር። እነ ብንያም ሽታዬን እና ጓደኞቹን ያጦፋቸው እነዚያ ሁለት ምዕራፎች የመጀመሪያዎቹ ሁለት ምዕራፎች ሲሆኑ በዚህ አጋጣሚ እነዚያን ሁለት ምዕራፎች ነጥብ በነጥብ ዋና ዋና ነጥቦቹን እያነሳው ደግሜ እሄድባቸዋለሁ ብያለሁ፣ እሄድባቸዋለሁ። በጠቅላላ በሁለቱ ምዕራፎች 11 ነጥቦች ናቸው የተካተቱት። እነዚህ ነጥቦች እነዚህ ናቸው። እነ ብንያም ነጥብ በነጥብ አልሄዱባቸውም። በዘፈቀደና እንደመሰላቸው ያናደዷቸውን ነጥቦች እያነሱ እየጣሉ ነው የተነጋገሩት። ያቀረባቸው ብዙዎቹ ሰዎችም አላነበቡትም። እኔ ዋና ዋና የምላቸውን ነጥቦች በየተራ አነሳቸዋለሁ። ሁሉንም አላነሳቸውም። ምዕራፍ 2 የሚስዮናዊነት እና የሚስዮናውያን ታሪክ ነው። ያ ክፍል ብዙም ያሉበት ባይሆንም ያንንም በመጠኑ አነሳዋለሁ። ዛሬ ቅድመ ክርስትናን አነሳለሁ። ይህም የምዕራፍ 1 የመጀመሪያው ነጥብ ነው። ያ ክፍል ብዙም ያላሉት ቢሆንም በትንሹ በሰያፍ ብቻ ያነሱት ቢሆንም እኔም በትንሹ አነሳዋለሁ። ቅድመ ክርስትና የሚለው ዘመን ከክርስትና በፊት የነበረውን ዘመን ይሸፍናል። ሰፊ ዘመን። ይህ ሰፊ ታሪክ በዚያ መጽሐፍ ውስጥ 2 ገጽ ከሩብ ብቻ ነው የተጻፈው። ይህችው ናት። የ2000 ዓመታት ታሪክ በሁለት ገጽ መጽሐፍ ምንም ማለት ነው። ለእንድርድረት ብቻ የተሰራ ነው። በሁለት ገጽ የተጻፈ የሺህ ሲደመር ዓመታት ታሪክ የተሟላ አይደለም ብሎ ቢወቀስ አንድ ነገር ነው። ቢወቀስ አንድ ነገር ነው፣ የተሟላ አይደለም ተብሎ የ2000 ዓመታት ታሪክ እንዴት ነው በሁለት ተኩል የሚጻፈው 2000 ዓመት? ዋሸ ለማለት ግን እውነቱን አቅርቦ ውሸቱን መግለጥን ይጠይቃል። እውነቱን አቅርቦ ውሸቱን መግለጥን ይጠይቃል። አንዳንድ እውነቶች ለብሰውና አምረው መታየት ይችላሉ። ለብሰው አምረው ደምቀው መታየት ይችላሉ። አንዳንዶች ግን ጥሬ እውነት ናቸውና ቢለብሱም እንኳ የእራቁትነት ያህል ያስደነግጣሉ። ታዲያ ቢያስቆጡም ቢያስደነግጡም ቢያሳፍሩም መታየት ግን አለባቸው። እውነትን መሸሽ አንችልም። ይህን ክፍል በትንሹ ያነሳው ብንያም ያቀረበው ዲያቆን ፍቅረአብ የተባለው ሰው ነው። የመጽሐፉ ምንጮች 90% ከውጭ ጸሐፊዎች፣ 10% ከአገር ያለው ስህተት ነው።
ይህ መጽሐፍ 90% በላይ የውጪ reference የተጠቀመ የሚስዮናውያንን reference ተጠቅሟል። 10% የሚሆን የግለሰቦችን ተጠቅሟል።
በነገራችን ላይ በጀቱ በተለያየ መንገድ ነው የሚመጣው። ለምሳሌ አሁን ይህ ሰውዬ በዚህ በጻፈው ጽሁፍ አይታችሁ ከሆነ ዋቢ ያደረጋቸው መጽሐፍቶች እንዳሉ የፈረንጅ ኩሶች ናቸው። የፈረንጅ ኩስ፣ የእግዚአብሔር እጅ የሌለባቸው መጽሐፍቶች፣ እግዚአብሔር መንፈስ ቅዱስ የማያውቀው። ስለዚህ ያንን ዋቢ የሚያደርገው ለገንዘብ ነው።
ምዕራፍ 1 ከምዕራፉ መጨረሻ ያለውን ቢያይ ኖሮ ያንን አይልም ነበር። ለምሳሌ ለምዕራፍ 1 ብቻ 13 መጽሐፎችንና ስራዎችን ተጠቅሜያለሁ። ብዙዎቹ በዋናው የመጽሐፉ ዋቤ ገጽ አለመጠቀሳቸው ይታያል። ያ የ editing ስህተት ነው። ለምዕራፍ 1 ከ13ቱ የጠቀስኳቸው መጽሐፎች ሶስቱ ብቻ የውጭ ሰዎች መጽሐፎች ናቸው። ለምዕራፍ 2 ደግሞ አምስት መጽሐፎችን ስጠቀም አንዱ ብቻ የውጭ ሰው መጽሐፍ ነው። ደግሞ ቢሆንስ መጽሐፍ ሲጻፍ 80% ከአገር 20% ከውጪ ይባላል እንዴ? ይህ እኮ የአካዳሚ ስራ ነው። የውጭዎቹን ስለጠቀስን ነው የውጭዎቹ የከፈሉን ነው ሀሳቡ። የውጭዎቹን ስለጠቀስን ነው እውነት የውጭ ሰዎች የከፈሉን? አልከፈሉንም እንጂ። ከሀገር ውስጦቹስ ስንጠቅስ የአገር ሰዎች 10% ከፍለውናል ማለት ነው። ይህ ዲያቆን ፍቅረ አብና ምእመን ፍቅረ ኢየሱስ ብንያም ሽታዬ የሚያደርጉት የገንዘብ መነጽር የተበላሸ እንደሆነ ያሳያል። ዲያቆን ፍቅረ አብ ያቀረበው ግምገማ ግምገማው ላይ ሶስት ክሶችን አቅርበዋል።
ይህን መጽሐፍ ስንዘረዝረው ወይም ደግሞ ይህን መጽሐፍ ጨምቀን ስናየው ሶስት መርዛም ነገሮች እናገኝበታለን። የመጀመሪያው የኢትዮጵያንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ታሪክ ሆን ተብሎ የማጥፋት ሴራ ያሳያል። የመጀመሪያው የዚህ መጽሐፍ ጭብጡ ምንድነው ከተባለ የኢትዮጵያንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ታሪክ ሆን ተብሎ የመበረዝን ስራ ያሳያል። አንድ። ሁለተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ዶግማዊ አስተምህሮ ትክክል ባልሆነ መልኩ ይገልጸዋል። ከዛም ባለፈ የግብፃዊት ቤተክርስቲያን ባሪያ አድርጎ ነው የሚያስቀምጣት። ምርጫ የሌላት፣ በራሷ ያልቆመች የግብፃዊቷ ቤተክርስቲያን ተከታይ አድርጎ ነው የሚያስቀምጠው። ሶስተኛው ሚስዮናውያንን አምላኪነትና ናፋቂ አድርጎ ይገልጻል። ስለዚህ ትልቁ focus አድርጎ የወንጌል ብርሃን ያሰበው የሚስዮናውያንን የአውሮፓውያንን ወደዚህ መምጣት እነዚህ ላይ አተኩሮ የተጻፈ መጽሐፍ መሆኑን እንድታስቡ ፈልጋለሁ።
ሶስት መርዛም ነገሮች ብሏቸዋል። አንደኛ የኢትዮጵያንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክን ሆን ብሎ የማጥፋት ሴራ የመበረዝ ስራ ብሎታል። ሁለተኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዶግማዊ አስተምህሮ ትክክል ባልሆነ መልኩ መግለጹ፣ የግብፃዊት ቤተክርስቲያን ባሪያ አድርጎ ማስቀመጡ ብሏል። ሶስተኛ ሚስዮናውያንን አምላኪነትና ናፋቂነት አድርጎ ማቅረብ ናቸው ብሏል። የሚስዮናውያን መምጣት ላይ ያተኮረ መሆኑ ዋናው የሚስዮናውያን መምጣት ላይ ያተኮረ ምዕራፍ ነው ብሏል። ሁለተኛው ምዕራፍ እውነት ነው። የመንደርደሪያ ታሪክ ስለሆነ፣ የቤተ ክርስቲያኒቱ ታሪክ መንደርደሪያ ስለሆነ ሁለተኛው ምዕራፍ በተለይ ስለ ሚስዮናውያን ጉዳይ ጽፌያለሁ። ስለ ሌላ ስለምን መጻፍ ነበረበት? ያቀረባቸው ነገሮች ውሸት እንደሆኑ፣ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ ሆን ብሎ ለማጥፋት ለመበረዝ የተሰራ ስራ አለመሆኑን አሳያለሁ። በቀጣዮቹም ክፍሎች ዶግማዊ አስተምህሮ ትክክል ባልሆነ መንገድ መግለጹ ምናምን ብሏል። ለምሳሌ ስለ Monophysis እና Miaphysis፣ Monophysitism እና Miaphysitism የጠቀሳቸው ነገሮች አሉ። በስፍራው ስመጣ አነሳቸዋለሁ። የኢትዮጵያን ቤተ ክርስቲያን የግብፃዊት ቤተ ክርስቲያን ባሪያ አድርጎ ማስቀመጡ ምናምን ብሏል። ባሪያ የሚል ቃል በነገራችን ላይ የለም እዚያ መጽሐፍ ውስጥ። ግን ባሪያ የሚለውን ቃል እሱ ባልቆጥርም ከ20 እስከ 30 ጊዜ ተጠቅሞበታል። በግምት ከ20 እስከ 30 ጊዜ። ምንድን ነው እያደረገ ያለው ይህ ሰው? የማጥላላት የማጠልሸት ነገር ነው እየተናገረ ያለው። የሌለ ነገር እንዳለ አድርጎ ላላነበቡ ሰዎች በማሳየት ማስጠሎ እየፈጠረ ነው ያለው። እዚህ ቦታ ላይ የተጠቀሱ መጽሐፎች አሉ። እንዳልኩት ለምዕራፍ 1 ብቻ 13 መጽሐፍትን ጠቅሻለሁ። የተጠቀሱት መጽሐፎችን የተጠቀሱትን መጽሐፎች ሊነካቸው አልደፈረም። ግን ጸሐፊው ፈጥሮ የጻፈው አስመሰለው። ጸሐፊው ፈጥሮ የጻፈው፣ ለምሳሌ የህንዱ ንጉሥ የራማ ታሪክ ከመጽሐፍ የተወሰደ ነው። መጽሐፉን ጠቅሻለሁ። የቀዳማዊ ምኒልክ ታሪክ ተረትም ቢሆን ከመጽሐፍ የተወሰደ ነው። መጽሐፉን ጠቅሻለሁ። አይሁድ ተበትኖ በነበረ ጊዜ በደቡብ የመን አድርገው የመምጣታቸው ግምትም ከመጽሐፍ የተወሰደ ነው። መጽሐፉን ጠቅሻለሁ። ተጠቅሶ ሳይሆን ፈጥሬ የጻፍኩት ነው ያስመሰለው ይህ ሰው። የተጻፈውን ልጥቀስ ወይስ የተፈጠረውን ተረት ልናገር ልጻፍ? ብዙ ጊዜ በኦርቶዶክሳውያን ዘንድ ኢትዮጵያ አስቀድሞ በሕገ ልቦና ኋላም በሕገ ኦሪት ኋላም በሕገ ወንጌል ስትተዳደር የኖረች አገር ነች ሲባል ሰምተን እናውቃለን። አንዳንዶችማ ቤተ ክርስቲያን ራሷ ከ3000 ዓመታት ጀምራ ኖራለች ይላሉ። ቤተ ክርስቲያን በኢየሩሳሌም ሳትጀመር በፊት፣ ከመጀመሯ ከሺህ ዓመታት በፊት ኢትዮጵያ ነበረች ማለታቸው ነው። ሕገ ልቦና የኢትዮጵያ ብቻ ሳይሆን የሕዝቦች ሁሉ ሕግ ነው። የመጽሐፍ ቅዱስን ሕግጋትና ወንጌልን በማያውቁት ዘንድ ጥንትም ዛሬም እንኳ ያለ የሕሊና የልቦና ሕግ ነው። ስለዚህ ይህንን የኛ ብለን አፈፍ የምናደርገው ነገር አይደለም፣ ምንም እንኳ በታሪክ ሽሚያ የሚወዳደሩን ባይኖሩም። በሕገ ኦሪትስ? በሕገ ኦሪት ተመርታና ተዳድራ የምታውቅ አንዲት አገር ብቻ ናት። እርሷም እስራኤል ናት። ሕጉና ቃል ኪዳኑ የተሰጠው ለሌላ ሕዝብ ሳይሆን ከግብፅ ወጥቶ ወደ ተስፋይቱ አገር፣ ተስፋ ወደ ተገባለት አገር ይጓዝ ለነበረ አንድ ሕዝብ የተሰጠ ኪዳን ነው። ከእስራኤል ሌላ በሕገ ኦሪት ተዳድሮ የሚያውቅ ሕዝብና አገር ኖሮ አያውቅም። ያ ሕዝብ የኪዳኑ ሕዝብ ነው። ኢትዮጵያ በሕገ ኦሪት ተዳድራ አታውቅም። ኢትዮጵያ ያ ሕዝብ፣ ያ የቃል ኪዳን ሕዝብ አይደለችም። ይህንን የሚያሳይ፣ ማለትም ከክርስትና በፊት ኢትዮጵያ በብሉይ ኪዳን ሕግ ተዳድራ እንደነበር የሚያሳይ ምንም ተጨባጭ መረጃና ማስረጃ የለም። አፈታሪክና ተረታ ተረት አላልኩም። ተጨባጭ መረጃና ማስረጃ ነው ያልኩት። በሕገ ኦሪት ተዳድራ ቢሆን ኖሮ የሕገ ኦሪት ቅርሶችና ቅሪቶች በቁፋሮ ከዚህም ከዚያም ይወጡ ነበር። ሚውዚየሞቻችንም ቤተ መዘክሮቻችን ከክርስትና በፊት በነበሩ የብሉይ ኪዳን ጽሑፎችና ቅርሳ ቅርሶች በተሞሉ ነበር። እውነቱ ግን ከዚህ የራቀ ነው። በሀገራችን ከአክሱም ስልጣኔ በፊት ምንም አይነት አይሁዳዊ ወይም ብሉይ ኪዳናዊ ቁሳቁሶችም ሆኑ ጽሑፎች አልተገኙም። የአክሱም ስልጣኔ ዘመን የምንለው ሰፋ አድርገን፣ እንዲያው ሰፋ አድርገን በልግስና ቁጥር ሰጥተን ብንወስደው ከክርስቶስ ልደት በፊት እስከ 200፣ ከክርስቶስ ልደት ወዲህ ደግሞ እስከ 200 ያለው ዘመን ነው። የአክሱምም ሆነ ከዚያ በፊት የነበሩ በሰሜኑ የአገራችን ክፍሎች የነበሩ እና ያሉትም ሐውልቶችና ምስሎች በቁፋሮም የተገኙት ቅርሶች የሚያሳዩት የዘመኑ ነገስታት እና ሕዝቡ ያመልኩ የነበረው የአብርሃም፣ የይስሐቅ፣ የእስራኤል አምላክ የሆነውን ይህዋን ሳይሆን የፀሐይና የጨረቃን፣ የባህርን፣ ዘንዶን፣ ምድርን፣ እነዚህን አማልክት እንደሆነ የቁፋሮ ውጤቶች ያመለክታሉ። የዘመኑ ገንዘቦችም ዛሬ የቆሙት የአክሱም ሐውልቶችም ይህንን ይመሰክራሉ። ኢትዮጵያም ኤርትራም ያሉት ሐውልቶች ላይ ያሉት ምልክቶች የዳዊት ኮከብ ሳይሆን የፀሐይ፣ የጨረቃ፣ የወንድ ብልት ምልክቶች ናቸው። ይሁን እንጂ አንዴ የተፈጠረ ተረት፣ ትርክት ስንሰማ ስለኖርን ያንን ትርክት ሲሰማ ለኖረ ሕዝብ ይህ እኮ ማስረጃ የሌለው ነገር ነው ሲባል ለመቀበል የማይመች፣ የሚቆረቁር፣ የሚጎረብጥ እውነት ነው። ለመቀበል የሚያዳግት እውነት። አንዳንድ እውነቶች ሳይሸፈኑ ራቁታቸውን መናገር አለባቸው፣ ቢያስቆጡም ቢያሳፍሩም ያልኩት ለዚህ ነው። በዚህ ክፍል ባጭሩ የመጀመሪያዎቹ የጥንቷ ኢትዮጵያ ሰፋሪዎች ማንነትና ነዋሪዎች ተጠቁሟል። ለዚህ ምንጮችን ጠቅሻለሁ። ይህ ዲያቆን ፍቅረ አብ ኢትዮጵያ ምንም ሕዝብ ያልነበረባት እንደሆነች አድርጎ ጽፏል የሚለው አንዱ ክስ ነው።
ስለዚህ ወደ ወንጌል ዘር ስንገባ ቅድመ ክርስትና ላይ የምናገኘው በጣም ቢደንቃችሁ ኢትዮጵያን ባዶ መሬት አድርጎ ነው የሚያስቀምጣት። ስለ ሰው አፈጣጠር ይናገርና ኢትዮጵያ የምትባል መሬት እንዳልነበረች ወይም ባዶ መሬት እንደነበረች፣ ሕዝብ የሚባል ነገር እንዳልነበረባት ያስቀምጣል። ለዚህም ማሳያው በካም ዝርያ የሆኑትን ኩሽ የሚባል ሕዝብ በሰሜን አፍሪካ እንደሚኖሩ ይናገርና እነዚህም እየወረዱ እየወረዱ መጥቶ ኢትዮጵያ ወደምትባል አካባቢ እንደመጡ ይናገራል። ይሄ ባለበት ሁኔታ ውስጥ የሳባ ሰዎች ደግሞ ከአረቡ አካባቢ እንደመጡ፣ በዛ አካባቢ ሲሰፍሩ ሳባውያን ይህንን ቦታ ለመቆጣጠር ስለፈለጉ ራማ ከተባለ ከህንዳዊ ንጉስ ጋር በመታገዝ ያ ህንዳዊ ንጉስ እነዚህን ኩሾችን አጥፍቶ ሴሜቲክ እንደተስፋፋ አድርጎ ነው ስለ ኢትዮጵያ ታሪክ የሚዘግበው። ኢትዮጵያ የምትባል የመጣችው በዚህ መልክ ነው። Gradual የመጣች ናት፣ ግን ባዶ መሬት እንደነበረች እና even ከግብፃውያን በኋላ ምስር ከሚባል እንደመጣ ኢትዮጵያን በዚህ መልክ ነው የሚገልጻት። ይሄ ብቻ አይደለም። ክርስትና በኢትዮጵያ እንዴት መጣ ብሎ ሲናገር
እንደ ክርስቲያንነታችን እና የሰው ዘር አመጣጥ የእውቀት ምንጫችን መጽሐፍ ቅዱስ ከሆነ ለእኔ ነው። ሰው የተፈጠረው፣ አዳምና ሔዋን የተፈጠሩት ኢትዮጵያ ውስጥ ነው። እግዚአብሔር መጀመሪያ የፈጠረውን ሰው ሊጥ ሆነበትና ወደ አውሮፓ ወረወረው። ኋላ ደግሞ አረረበትና ወደ አፍሪቃ ጣለው። እኛ አፍሪካ ውስጥ እንደሌለን ሁሉ ኋላ በጥንቃቄ ጠብቆ አብስሎ ጠይም ሲሆን አወጣውና አዳም አለው እና ኢትዮጵያ ውስጥ አስቀመጠው የሚል ተረት ባውራ አዝማሪ ባንጃውን መስያቸው የአህያ ጆሮ የሚያህል ብር ግንባሬ ላይ የሚለጥፉልኝ አይጠፉም። እውነቱ ግን ያ አይደለም። ኢትዮጵያ ኤድን ገነት አይደለችም፣ ወይም ኤድን ገነት ኢትዮጵያ ውስጥ አልነበረችም። ከራሳችን ጋር ድብብቆሽ አንጫወት፣ ድብብቆሽ አንጫወት ከራሳችን ጋር። እንደ ክርስቲያንነታችንና የሰው ዘር አመጣጥ የእውቀት ምንጫችን መጽሐፍ ቅዱስ ከሆነ ዘፍጥረት 10 እና 11 የኖህ ልጆች የሆኑት የሴም፣ የካም፣ የያፌት ዝርያዎችና የሰውን ዘር ብታኔ እናገኛለን። መጽሐፍ ቅዱሱ በዝርዝር ባይነግረንም የካም ዘር የሆኑት ኩሻውያን ወደ ሰሜን ምስራቅ አፍሪካ መምጣታቸውንና ከዚያ መበተናቸውን፣ ከሴም ዘር የሆኑ ሴማውያንም ወደዚያው አካባቢ በመጠኑ ኋላ እንደመጡ ይታወቃል። የሴማውያንን ማንነት ከቋንቋ መወራረስ እና መቀራረብ ማወቅ ይቻላል። ሴማውያን ቋንቋዎችን ይዘን የት የት አካባቢ እንደሚነገሩ ብንፈትሽ ከዚያ መረዳት እንችላለን። ሳባውያን የተባሉ ሁለት ወገኖች አሉ። አንዱ የኩሽ ልጅ የሆነው ሳባ ሳባውያን ናቸው። ኋላ ደግሞ አብርሃም ከኋለኛዋ ሚስቱ ከኬጡራ የተወለደለት ሳባ የተባለ ሰው አለ። የእሱ ልጆችም ሳባውያን ናቸው። ሳባውያን ከቀይ ባህር ወዲህም ወዲያም መኖራቸው የታወቀ ነው። ይህ ሳባ የሚለው ቃል ወደ ሳባ ንግሥት ይመራናል። ኢትዮጵያ በሕገ ኦሪት ካልተዳደረች በኢትዮጵያ የኖሩ አይሁዳውያን ወይም ፈላሻዎች ጉዳይስ ሊባል ይቻላል። ይህም የኋላ ታሪክ ነው። ስለዚህ ጉዳይ በክርስቲያናዊ ኢትዮጵያኝነት መጽሐፌ በዝርዝር ጽፌበታለሁ። ሌላ አንድ መጣጥፍም በእንግሊዝኛም በአማርኛም በዚሁ ጉዳይ ላይ ብቻ ጽፌያለሁ። ፈላሻዎችን ወይም ቤተ እስራኤልን በተመለከተ ሰዎቹ መቼ መጡ ሳይሆን ሃይማኖቱ መቼ መጣ ብሎ መጠየቁ ትክክለኛው ጥያቄ ነው። እነዚህ ሰዎች የአይሁድን እምነት የተቀበሉ ሰዎች ነበሩ እንጂ አይሁዳውያን አይደሉም። በኢትዮጵያ የአይሁድ እምነት ኖሮ ያውቃል? አዎ ያውቃል። ይህ ማለት እነዚያ ያመኑ ሰዎች ማንነታቸው ተለውጦ አይሁድ ሆነዋል ወይም ይሆናሉ ማለት አይደለም። የአገሬው ሰዎች ናቸው። የዚያው አካባቢ ሰዎች የይሁዲነትን እምነት ያቀፉ የአገሬው ሰዎች ናቸው እንጂ ራሳቸው አይሁድ አይደሉም ወይም አልሆኑም። ይህ በመልክ ገጽታም ይታወቃል። ሌላው ቀርቶ በዘመናዊ የዲኤንኤ ምርመራም የተረጋገጠ ነው። ይህንንም ባልኩት መጣጥፍ በሰፊው ዘግቤዋለሁ፣ ጽፌበታለሁ። ፈላሻ ወይም ቤተ እስራኤል የሚባሉት የሃይማኖት ወገኖች በሀገራችን እንደኖሩ እውነት ነው። እነማን ናቸው? እንዳልኩት ከተጨባጭ ማስረጃ ጋር የሚቆራኙት የታሪክ አጥኚዎች ሊቃውንት እንደሚጠይቁት ሰዎቹ መቼ መጡ ሳይሆን እምነቱ፣ ይህ የአይሁድ እምነት ሃይማኖቱ መቼ መጣ፣ እንዴት መጣ ብለን ነው መጠየቅ ያለብን። እምነቱ ሳይሆን ሰዎቹ መጡ የሚሉት ወገኖች የሚያቀርቧቸው ነጥቦች አሉ። ከሚያቀርቧቸው ነጥቦች ዋናዎቹ የሚከተሉት ናቸው። ምንጮቻቸው በትውፊታዊ ጭጋግ የተሸፈኑ ቢሆኑም፣ አንደኛ፣ አይሁድ በግብፅ በነበሩበት ዘመናትና በአርነታቸው ወቅት ወደ ደቡብ ግብፅና ጥንት ኤሌፈንታይን ወደሚባለው አካባቢ መጥተው ኖረው ኋላ ወደ ደጋው ኢትዮጵያ ተጎዳኝተው ሊሆን ይችላል የሚል ነው። ያኔ ሕዝብ እንጂ የተቀረጸ ሕግና ሃይማኖትም ያለው ሕዝብ አልነበረም። ያ ሕዝብ ሕገ ኦሪት ያኔ መጣ ሊባል አይቻልም። ሕጉ የተሰጠው ከግብፅ ወጥተው በሲና በነበሩበት ጊዜና ከዚያ በኋላ ነው እንጂ ከዚያ በፊት አይደለም። ሁለተኛ፣ አይሁድ በተበተኑባቸው በሦስቱ ታላላቅ ወረራዎች ዘመናት ማለትም በአሶር፣ በባቢሎን እና ኋላ በሮም ወረራዎችና አገዛዝ ጊዜ የተፈናቀሉትና ተበትነው በዓለም ሁሉ ፊት ሲበተኑ እስከ ኢትዮጵያም መጥተው ሊሆን ይችላል የሚል ግምት ነው። በዚህ ጊዜ እምነቱ ቀድሞውኑ ነበራቸውና እምነታቸው ተሰብኮም ሊሆን ይችላል። ሶስተኛ፣ በንግድና በተለያዩ ፖለቲካዊ፣ ማህበራዊና ሌሎችም ምክንያቶች በግብፅ በኩል ወይም ከአረብ አገር ቀይ ባህርን ተሻግረው በተለያዩ ጊዜያት መጥተው ሊሆን ይችላል። ሲመጡም አማኞች ናቸውና እነዚህ ሰዎች እምነታቸውንም አካፍለው ሊሆን ይችላል የሚል ነው። አራተኛው በክብረ ነገሥት የተዘገበው የንጉሥ ሰለሞንና የንግሥተ ሳባ ታሪክ ነው። ይህኛው አፈ ታሪክና ቆይቶ የተፈጠረ ስራ ነው። ይህኛውን እዚህ በስፋት እመለከተዋለሁ። የሳባ ንግሥትና የቀዳማዊ ምኒልክ ትርክት የተፈጠረና በ13ኛው መቶ ክፍለ ዘመን ከክርስቶስ ልደት በኋላ የተጻፈ ነው። ያ ማለት ታሪኩ ከተፈጸመ ከሰለሞን ዘመን ከ2200 ዓመታት በኋላ ማለት ነው። የተጻፈበት የዘመኑ ዳራ ሲጠና ደግሞ የስርወ መንግስት ቅይይር ዝውውር የተደረገበት ጊዜ ነው። ስርወ መንግስቱ አገሪቱን በጊዜው ይገዛ ከነበረው ከዛግዌ እጅ ሰለሞናዊ ተብሎ ወደ ተጠራው እጅ እንዲገባ የተቀናበረ ጽሑፍ መሆኑ በግልጽ ይታያል። ይህ ታሪክ የተሰራ ወይም የተተረጎመው በ13ኛው ምዕት ዓመት ሆኖ የኢትዮጵያ ታሪክም ሆኖ ሳለ ሰነዱ ቀድሞ በኢትዮጵያ አለመገኘቱና ከግብፅ ከአረብኛ ወደ ግዕዝ፣ ከግብፅ መንጭቶ ወደ አረብኛ ተጽፎ ከአረብኛ ወደ ግዕዝ መምጣቱ የኢትዮጵያ ታሪክ ሆኖ ኢትዮጵያ ውስጥ ታሪኩ የለም። ከግብፅ መንጭቶ በአረብኛ ዞሮ ወደ ግዕዝ፣ ከግዕዝ ወደ አማርኛ ደግሞ የተተረጎመው በቅርብ ነው፣ በእኛ ዘመን። ልክ የተአምረ ማርያም የምንጭ ሙገታም ከዚህ ጋር ይመሳሰላል። ተአምረ ማርያም በኢትዮጵያ ደብሮችና አውራጃዎች የተደረጉ ተአምራት መድብል ሆኖ በግብፅ ተጽፎ በአረብኛ ተተርጉሞ ወደ ግዕዝ እንደመጣ ማለት ነው። ይህም እንደዚያ ነው። ታሪኩ ወደ ተጻፈበት ወደ 13ኛው መቶ ክፍለ ዘመን ስንመጣ ይህንን መጽሐፍ ደግሜ ያነሳዋለሁ በትንሹ። እዚህ ግን ስለ ቅድመ ክርስትና ኢትዮጵያ እያየን ስለሆነ ስለ ሳባ ንግስትና ስለ ቀዳማዊ ምኒልክ ጥቂት አንኳር ነጥቦችንና ግጭቶችን ብቻ ጣል አድርጌ አልፋለሁ። አንደኛ፣ የሳባ ንግስት ታሪክ በመጽሐፍ ቅዱስ ውስጥ የተጻፈ ታሪክ ነውና እውነት ነው። ሁለተኛ፣ ሳባ የንግስቲቱ ስም ሳይሆን የህዝቡ ስም ነው። ከቀይ ባህር ወዲያም ከቀይ ባህር ወዲህም ሳባና ሳባውያን የተባሉ ህዝቦች ነበሩ። ይህች ንግስት የየትኛው ትሁን ወይም የሁለቱም አናውቅም። ሶስተኛ፣ ጌታ ይህችን ሴት የአዜብ ንግስት ብሎ ጠቅሷታል። አዜብ በደቡብና ምዕራብ መካከል ያለ ንዑስ የአቅጣጫ ማዕዘን ሲሆን አዲስ ኪዳን በተጻፈበት በግሪክ ቋንቋ ኖቶስ ነው የተባለው ደቡብ ማለት ነው። ኖታስ በዘመኑ የእስራኤል ደቡብ ማለት ሰፊው የአረብ አገር ወይም ሰፋ ሲል የሰሜን ምስራቅ አፍሪካንም ሊጨምር ይችላል። አራተኛ፣ የሳባ ንግስት ወደ ሰሎሞን ሄዳ ስትመለስ አርግዛ ተመለሰች። ልጇም በ22 ዓመቱ ወደ አባቱ ሄዶ ቆይቶ ከ12,000 አይሁዳውያንና ከብሉይ ኪዳኑ የቃል ኪዳኑ ታቦት ጋር ተአምራዊ በሆነ መንገድ ተጉዞ ወደ ኢትዮጵያ መምጣቱ አስደናቂና መሳጭ ታሪክ ቢሆንም በአይሁድ ዘንድ እንኳን በታሪካቸው ከብዙ ተረቶቻቸው በአንዱም እንኳ ፍንጩም እንኳ የማይገኝ መሆኑ ይህንን ከታሪክ ተርታ አውርዶ የአገራችን ብቻ አፈ ታሪክና ተረት ያደርገዋል። አምስተኛ፣ ይህ ታሪክ ወይም ትርክት በብዙ ምክንያቶች ከእውነት ጋር የተጣላ መሆኑንና ከመጽሐፍ ቅዱስ ጋርም የተጣላ መሆኑን ማረጋገጥ ይቻላል። የእርስ በርስ ግጭቱንና ታሪካዊ ግድፈቶችን አልነካቸውም። የሳባ ንግስትና የልጇ የቀዳማዊ ምኒልክ ታሪክ እውነት ከሆነው ከቅዱሱ ቃል ጋር ይጋጫል። እነዚህን አንድ ሁለት ማስረጃ በማሳየት ልጥቀስ። አንደኛ፣ ከአምስተኛው ስር ግጭቶቹን ለማሳየት ማለት ነው። የዓመታትና የዘመናትና እድሜዎች ጉዳይ የክብረ ነገስትን ስህተቱን ማጋለጡ ነው አንዱ ነጥብ። ሰለሞን መቅደሱን ሲያሰራ በነገሰ በአራተኛው ዓመት ጀምሮ በ7 ዓመት ጊዜ ውስጥ የተጠናቀቀ ሲሆን የተፈጸመው በነገሰ በ11ኛው ዓመት ነው። በአራተኛው ዓመት ተጀምሮ በ11ኛው ዓመት ነው የተጠናቀቀው፣ ከ7 ዓመታት ስራ በኋላ ማለት ነው። አንደኛ ነገሥት ምዕራፍ 6 ውስጥ ታሪኩን እናገኘዋለን። የራሱ ቤተ መንግስት ደግሞ በነገሰ በ20ኛው ዓመቱ ነው የተጠናቀቀው። ይህን ደግሞ አንደኛ ዜና ምዕራፍ 7 ውስጥ እና ሁለተኛ ዜና ምዕራፍ 8 ውስጥ እናገኘዋለን። ንግስተ ሳባ ወደ ንጉሥ ሰለሞን የሄደችበት ታሪክ የተጻፈው ደግሞ በሁለተኛ ዜና ምዕራፍ 9 መሆኑ አንደኛ ነገሥት ውስጥም ይገኛል። በቅደም ተከተሉ መሰረትና ያየችውን ከማድነቋ አንጻር ሄዳ ንጉሱን የጎበኘችው ከነዚህ 20 ዓመታት ንግስ በኋላ ነው ማለት ነው። ሰርቶት የነበረውን ቤትና በእግዚአብሔርም ቤት የሚያሳርገውን መስዋዕት አይታ አድንቃ ነፍስ አልቀረላትም። አድንቃለችና ቤተ መቅደሱም ቤቱም ተሰርተው ካለቁ በኋላ ነው የሄደችው ማለት ነው። 20 ዓመታት ከነገሰ በኋላ። የሳባ ንግስት በ20ኛው ዓመቱ እንኳ ሄደች ቢባል፣ በዚያው በ20ኛው ዓመቱ ያኔውኑ አርግዛ ተመለሰች ቢባል፣ በንጉሱ በ21ኛው ዓመት፣ ንጉሱ ሰለሞን በነገሰ በ21ኛው ዓመቱ ወልዳለች ማለት ነው። ክብረ ነገሥት ደግሞ በምዕራፍ 33 ቁጥር 10 ምኒልክ በ22 ዓመቱ ገና ውጊያ፣ የፈረስ ጉግስ፣ ግልቢያ፣ አደን ሲማር እንደነበረ ይናገራል። ምኒልክ በዚያው ዓመት በ22 ዓመት ዕድሜው ማለት ነው። በዚያው ዓመት ቢሄድ እንኳ ወደ ሰለሞን ተመልሶ አባቱ ጋር በ43ኛው ዓመተ መንግስት ደረሰ ማለት ነው። በ21ኛው ተወለደ። በ22 ዓመቱ ነው የሄደው። በነገሰ በ43ኛው ዓመተ መንግስት ደረሰ ማለት ነው። ይህንን ነጥብ ያዙት፣ 43ኛ የሚለውን። ሰሎሞን በዚህ ጊዜ ማለትም ልጁ ሲሄድ ከነገሰ 29 ዓመቱ ብቻ መሆኑን ክብረ ነገሥት ይናገራል። ምዕራፍ 37 ቁጥር 6 ክብረ ነገሥት። ምኒልክም ሰሎሞን በነገሰ በሰባተኛው ዓመቱ የተወለደለት የበኩር ልጁ መሆኑንም ያወሳል ክብረ ነገሥት። የበኩር ልጁ ከሆነ ከሰሎሞን ቀጥሎ በእስራኤል የነገሰው የሮብዓምም ታላቅ ነው ማለት ነው። ታላቅ ወንድሙ ነው ማለት ነው ለሮብዓም። ሮብዓም ደግሞ ከሰለሞን ቀጥሎ ሲነግስ፣ ሰለሞን ሲሞት እሱ ሲነግስ የ41 ዓመት ሰው እንደሆነ ተጽፏል በመጽሐፍ ቅዱስ ውስጥ። ስለዚህ ሰለሞን ገና ሳይነግስ ነው የወለደው ማለት ነው ሮብዓምን። እና ምኒልክን በኩሬ ሊለው አይችልም። አንደኛ ነገሥት ምዕራፍ 14 ቁጥር 21። ይህ በግጭት ውስጥ ያለ ሌላ ግጭት ሆኖ ወደ ዋናው ግጭት ስንመጣ ምኒልክ በሰለሞን በ20ኛው ዓመት ተረግዞ በ21ኛው ዓመት ተወልዶ 22 ዓመታት ኖሮ በ43ኛው የሰለሞን ዓመተ ንግስ ሊጎበኘው ሄዶ 3 ዓመት እዚያ ቆይቶ በ46ኛው የሰለሞን ዓመተ ንግስ ወደ አገሩ ከታቦቱ ጋር ተመለሰ ማለት ነው። በዚያ ጊዜ ሁሉ ሰለሞን አልሞተም ማለት ነው። ምክንያቱም ታቦቱ ተወስዶ አገር ለቆ ሲሄድ በጣም ማዘኑ ማልቀሱ ተጽፏልና በሕይወት አለ ማለት ነው። ግጭቱ እንግዲህ ሰለሞን 46 ዓመት አልነገሰም። ሰለሞን 40 ዓመት ነግሶ ነው የሞተው። ይህ ግጭት ትልቅ ግጭት ነው። ሁለተኛው ትልቅ ግጭት በሮብዓም የልጅ ልጅ በአሳ ዘመን፣ የሮብዓም የልጅ ልጅ ነው። የሮብዓም ልጅ አብያ ነው። የአብያ ልጅ ነው አሳ። በሱ ዘመን ኢትዮጵያዊው ዝሪ ይሁዳን ሊወጋ ሚሊዮን ሰራዊት ይዞ መውጣቱና ሰራዊቱ ሁሉ ተመተው መውደማቸው ተጽፏል። ምኒልክ የኢትዮጵያ ንጉሥ ከሆነ ዝሪ ምናልባት ልጁ መሆን አለበት፣ የምኒልክ ልጅ። ምክንያቱም ሰለሞን ሲሞት ከሆነ አሳ የነገሰው፣ ሮብዓም የነገሰው፣ የሮብዓም ልጅ አብያና ሮብዓም ራሱ 17 17 ዓመት ነው የነገሱት። 40 ዓመትም አልሞላም ማለት ነው። ሮብዓም 17 ዓመት፣ አብያ 17 ዓመት ከነገሱ ከዚያ ቀጥሎ ነው አሳ የነገሰው። በዚህ በአሳ ዘመን ነው ኢትዮጵያዊው ዝሪ ይሁዳን ሊወጋ ከሚሊዮን ሰራዊቱ ጋር የሄደው። ምናልባት 40 ዓመትም ያልሞላ ዘመን ስለሆነ ይህ ዝሪ የተባለው ራሱ ምኒልክም ሊሆን ይችላል ቢባልስ ቢሆንስ? አሳ ሲነግስ ምኒልክ ገና 60ዎቹ አጋማሽ አካባቢ ቢሆን ነው። በሕይወት ቢኖር ገና 60፣ 64፣ 65 ዓመት ሰው ነው ማለት ነው ምኒልክ። አጭር የሰርግና ምላሽና የጫጉላ ዘመን አልቆ ተረሳና ጦርነትና ወረራ ማሰለፉ ምን ነው በእኛው ታሪክ ተዘለለ? ወይስ ሌላ ኢትዮጵያ ሌላ ኩሽ ነው ወራሪው? ይሄ ታሪኩን መዝለሉ ሳይሆን የኢትዮጵያ የክብረ ነገስቱ ትውፊት ከቶም ያልነበረና ኋላ ለምክንያት ተብሎ የተፈጠረ መሆኑን የሚያስረዳ ሌላ ጠቋሚ ነው። ስለዚህ በአጭር ቃል በዚያ ዘመን የመጡ አይሁድና ከነዚያ የተወለዱ አይሁዳውያን የሉም ማለት ነው ኢትዮጵያ ውስጥ። ሶስተኛ ነጥብ እዚያው በአምስተኛው ስር 12,000 አይሁድ፣ ይህ ከመጽሐፍ ቅዱስ ጋር የተያያዘ አይደለም። ከመጽሐፍ ቅዱስ ጋር ያያያዝኩት እነዚህን የመጀመሪያዎቹን ሁለት ግጭቶች ነው። 12,000 አይሁድ የኪዳኑን ታቦት እና ጽላት ሕጉን ያንን ይዘው መምጣታቸው፣ ያንን ያመነ ንጉሥና እናቱ፣ 12,000 አይሁድ የኪዳኑን ታቦትና ጽላቱን ሕጉን ይዘው ከመጡ፣ ይህንን ያመኑ የአይሁድን እምነት ያመኑ ምኒልክና የሳባ ንግሥት እናቱ በያኔዋ ኢትዮጵያ ከነበሩ፣ በነገራችን ላይ ኢትዮጵያ የሚለው ስም ኋላ የተፈጠረ ስም ነው። በብሉይ ኪዳንና በዕብራይስጥ ቋንቋ ኢትዮጵያ የሚል ቃል የለም። ኩሽ ነው የምትባለው። ይህ ኩሽ የሚለው ቃል ነው ኋላ በ70 ሊቃናት ትርጉም Septuagint በሚባለው ኢትዮጵያ የተባለው እና የተተረጎመው። እና እነዚህ ሁሉ በያኔዋ ኢትዮጵያ ከነበሩ በያኔዋ ኢትዮጵያ የዳበረ የአይሁድ ሃይማኖት፣ የዕብራይስጥ ቋንቋ፣ የቤተ መቅደስና የአምልኮ ስርዓት መኖር ነበረባቸው። ግን ቀደም ሲልም እንዳልኩት እስከ አክሱም ስልጣኔ ድረስም ሆነ ከዚያም በኋላ እስከ ክርስትና መግባት ድረስ የአይሁድ አምላክ አልተመለከም። የአይሁድ ሃይማኖትና የአይሁድ መጽሐፍ በአገሪቱ ላይ በገናናነት ኖረው አያውቁም። ኢትዮጵያ በሕገ ኦሪት ተዳድራ አታውቅም። ንጉሡ ምኒልክም እናቱም የአይሁድን እምነት ተቀብለው በእስራኤል አምላክ አምነው ከመጡ ከክርስትና እምነት በፊት የአይሁድ ሃይማኖት በአገሪቱ መገኘት ብቻ ሳይሆን የአገሪቱ ሃይማኖት ሆኖ መገኘትም ነበረበት። በተለይ 12,000 አይሁድ ከመጡ ይህ ሃይማኖቱን ብቻ ሳይሆን ቋንቋውንም፣ ወጉንና ባህሉንም፣ ስነ ጽሑፉንም፣ የሕዝቡንም ህብርና ስብጥር ጭምር የሚለውጥ ፍልሰት ነውና ቋንቋቸው መግነን፣ ፊደላቸው እና መጽሐፋቸው መሰራጨት፣ ባህላቸውና ወጋቸውም መናኘት ነበረበት በሕዝባችን ውስጥ። ነገር ግን በኢትዮጵያ ታሪክ ውስጥ እስከ ክርስትና መምጣት ድረስ የአገሪቱ አማልክት ሰማይ፣ ምድር፣ ዘንዶ፣ ባህር፣ ፀሐይ፣ ጨረቃ ነበሩ እንጂ የእስራኤል አምላክ አልነበረም። በታወቀው በአክሱም ስልጣኔ ዘመንም የነበረው ይኸው ነበር። የነገስታቱ ሐውልቶችና የዘመኑ ገንዘብ ማህተሞችም የሚያሳዩት ይህንን ነው። የአክሱም ሐውልቶች ላይ የተቀረጹት ምስሎች ፀሐይና ጨረቃ መሆናቸው የዚህ አረጋጋጭ ነው። በቁፋሮ ከተገኙ ማስረጃዎች የብሉይ ኪዳን እምነት መኖርን ያመለከተ ቅርስ ከቶም አልነበረም፣ አልኖረም። እንግዲህ ነገስታቱ ሰለሞናውያን ከሆኑ ከሰለሞን ጀምሮ ከ900 ዓመተ ዓለም ማለት ነው እስከ ክብረ ነገስት ድርሰት 1270ዎቹ ዓመተ ምህረት 13ኛው መቶ ድረስ ቅንጣትም ተጨባጭ የሆነ ሰለሞናዊ ምልክት ከሌለ ምን ይባላል? አራተኛው ነጥብ እዚህ አምስተኛው ነጥብ ላይ አራተኛው ንዑስ ነጥብ የታቦቱ ጉዳይ ነው። የታቦቱን በአክሱም መኖር ማንም ሰው አይቼዋለሁ ብሎ ማረጋገጫ የሚሰጥበት ጉዳይ አይደለም። ማስረጃ የሌለው ትርክት ነው። ቢኖር አይደበቅም። ታቦት ፈጽሞ እንዲደበቅና ከቶም እንዳይታይ ተብሎ የተሰራ ነገር አይደለም። እስራኤላውያን ከቦታ ቦታ ሲያጓጉዙት ይታይ ነበር። ታቦት እስራኤል ከግብፅ ወጥተው ወደ ተስፋይቱ አገር ሲሄዱ በምድረ በዳ ሳሉ የተሰራ ሲቀመጥ የመገናኛው ድንኳን ወይም ኋላ መቅደሱ ከተሰራ በኋላ በመቅደሱ ቅድስተ ቅዱሳን በሚባለው ውስጠኛ ክፍል የሚቀመጥ ከግራር እንጨት የተሰራ ሆኖ ወርዱና ቁመቱ 1 ክንድ ተኩል ርዝመቱ ደግሞ 2 ክንድ ተኩል የሆነ ግራሩ ከውስጥም ከውጭም በወርቅ የተለበጠ የስርየት መክደኛ የተባለ ክዳኑ በወርቅ የተሰራ ሆኖ ሁለት ከወርቅ የተሰሩ ኪሩቤል ተቀርጸው በላዩ የተቀመጡበት ሳጥን ነው። ሳጥን ነው። ታቦቱ ከስፍራ ስፍራ የሚንቀሳቀሰው ይንቀሳቀሳል። ከሌዊ ወገን በሆኑ ሰዎች ትከሻ ሆኖ በአንድ ጎን ሁለት በሌላው ሁለት ቀለበቶች ተሰርተውለት በቀለበቶቹ የሚገቡ መሎጊያ የተባሉ መሸከሚያ ዘንጎች አሉ። በዚያ ገብተው አራት ሰዎች ይሸከሙታል። ይህ በአገራችን ታቦት ከሚባለው ነገር ፈጽሞ የተለየ ነገር ነው። እንደ ክብረ ነገሥት ታቦቱ ተሰርቆ ወደ ኢትዮጵያ መጣ። ተሰርቆ ታቦቱ በኢትዮጵያ የለም እንጂ እንዲያው እንዲያው ቢኖር እንኳ ሲጀመር እንደ አገርና ሕዝብ ሲታሰብ ይህ የእኛ ንብረት አይደለምና ተሰርቆ የመጣ ነውና የተሰረቀ ደግሞ ይመለሳልና ለባለ ንብረቷ አገርና ሕዝብ መመለስ አለበት። እንደሚሉት አክሱም ከኖረ ቤተ ክርስቲያን ሰርቃ ስላላመጣችው ለመመለስ መሸማቀቅ የለባትም። እርሱ አላመጣችውም፣ ያመጡት ሌሎች ናቸው። እንዴት ነው እኛ የአጼ ቴዎድሮስን ቆንዳላና ፍትሐ ነገሥት ከእንግሊዝ አገር፣ የአክሱምን ሐውልት ከኢጣሊያ አገር እያስመለስን እኛ የሰረቅነውን የማንመልሰው በምን ሂሳብ ነው? ታቦት በአገራችን ቢኖር እንኳ የለም እንጂ ለአይሁድ ሕዝብ መመለስ አለበት፣ ለሕጋዊ ባለ ንብረቱ። ይሄ ብሔራዊ ሌብነት ነው። ይህ እንደ አገርና ሕዝብ ሲታይ ነው። እንደ ቤተ ክርስቲያን ደግሞ ይህ ታቦት የሚባለው ዕቃ የብሉይ ኪዳንና የቤተ መቅደስ ዕቃ እንጂ የአዲስ ኪዳንና የቤተ ክርስቲያን ንዋይ አይደለም። በአዲስ ኪዳን የእግዚአብሔር ቤተ መቅደስ ወይም ቤተ ክርስቲያን ቅዱሳን ናቸው፣ ሕዝቡ ናቸው፣ ሰዎች ናቸው። ቤተ ክርስቲያን የክርስቶስ አካል ናት፣ ሕንፃ አይደለችም።
የመጀመሪያዎቹ የቀድሞዎቹ ቅዱሳን ታቦት ያለበት ሕንፃ አልነበሯቸውም። የመጀመሪያዎቹ ቅዱሳን ይሰበሰቡ የነበሩት ባገኙትና ባመቻቸው ስፍራ ነበር። በኢየሩሳሌም የነበሩት በመቅደስ፣ በምኩራቦች፣ በቤቶች ይሰበሰቡ ነበር። በሌሎች ከተሞች ደግሞ በየምኩራቡ፣ በየቤቱ፣ በደጅም ጭምር ይሰበሰቡ ነበር። ታቦት የነበራትና ያስቀረጸች ቤተ ክርስቲያን በክርስትና ታሪክ ውስጥ ኖራ አታውቅም። ስዕላ ስዕሎችና ቅርጻ ቅርጾች ሊኖሩ ይችላሉ። ታቦት ግን የለም። አሁን ታቦት የሚባሉት ታቦታት ቀረጻ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተጀመረው ኋላ ኋላ የራሷ የሆኑ ነገሮችን ባበቀለችባቸው ዘመናት ነው እንጂ ሲጀመር ክርስትና ወደ ኢትዮጵያ ሲገባ አልነበረም ታቦት ወይም የታቦት ስርዓት። የትም ኖሮ አያውቅማ። በዓለም ሁሉ ካሉትና በዘመናት ሁሉ ካሉት ከነበሩት አብያተ ክርስቲያናት ሁሉ በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብቻ ታቦት ከኖረ ይህ የትክክለኛነት ሳይሆን የመሳትና ከመስመር የመውጣት ምልክት ነው። ልድገመው ይህንን ነገር። በዓለም ሁሉ ካሉ፣ ከኖሩ፣ ከነበሩ፣ በዘመናት ሁሉ ካሉ አብያተ ክርስቲያናት ሁሉ በተለይ በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብቻ ታቦት የሚባል ነገር ከኖረ ይህ የትክክለኛነት የመጽሐፍ ቅዱሳዊነት ሳይሆን የመሳትና ከመስመር የመውጣት ምልክት ነው። በቃሉም በየትኛው ዘመንም በየትኛዋ ቤተ ክርስቲያንም የለማ ይሄ ነገር። እንደ ቃሉና እንደ ቃሉ ብቻ እንሂድ ከተባለ እውነቱ ይህ ነው። እውነቱ ይህ ነው። እንዳልኩት ወደ 13ኛው መቶ ክፍለ ዘመን ስመጣ ይህንን መጽሐፍ ደግሜ ያነሳዋለሁ፣ ክብረ ነገሥትን በትንሹም ቢሆን። የተፈጠረው በዚያ ጊዜ ስለሆነና የተፈጠረውም ለፖለቲካ ግብይት ስለሆነ በስፍራው አነሳዋለሁ። ሳነሳው ግን ይህንን የሳባ ንግስትን እና የቀዳማዊ ምኒልክን ታሪክ አልደግመውም። እዚህ በአጭሩ የምለው ይህ ታሪክ የተፈጠረ ታሪክ ነው፣ ተረት ነው፣ አፈ ታሪክ፣ ተረት። ሙሴ የሰራው ታቦት ኢትዮጵያ ውስጥ የለም። ኢትዮጵያ በብሉይ ኪዳን ሕግ ወይም በሕገ ኦሪት ተዳድራ እንደምታውቅ ምንም ተጨባጭ ማስረጃ የለም። የሳባ ንግስት ሰለሞንን ለመጎብኘት መሄዷ በመጽሐፍ ቅዱስ ውስጥ የተጻፈ ታሪክ ቢሆንም የተጨመረው ክብረ ነገሥት ደግሞ ከመጽሐፍ ቅዱስ ጋር የሚጋጭ ስለሆነና መጽሐፉም የኋላ ፈጠራ ስለሆነ ተረቱንና እውነቱን መለየት አለብን። ታቦቱን በተመለከተ እንዴት ነው በጭፍን የለም የምትለው? አይተው አለ የሚሉ ባይኖሩ ሳይታይ የለም ማለት እንዴት ትችላለህ? የሚል ጥያቄ ሊነሳ ይችላል። ጥያቄው ምክንያታዊ አመክንዮአዊም ሊመስል ይችላል። አንድ የሌለ ነገር የለም ለማለት ማስረጃ እኮ አይጠየቅም። አለ የሚሉ ግን ማሳየት ይጠበቅባቸዋል፣ ማስረጃ ማቅረብ ይጠበቅባቸዋል። በዚህ ጉዳይ ላይ የተጻፉና ድምዳሜያቸውን ታቦቱ በኢትዮጵያ አለ ወይም ሳይኖር አይቀርም ብለው የደመደሙ ጸሐፊዎች መኖራቸውን አውቃለሁ። አንድ ሁለቱን አበጥሬ አንብቤያቸዋለሁ። አንዱ የግርሃም ሃንኮክ The Sign and the Seal የተባለው መጽሐፍ ነው። የኢትዮጵያውን ጉዳይ ስለ አክሱምና ስለ ጥምቀትና ከታቦት ክብር ጋር ስለተያያዙት ጉዳዮች በስፋት ከጻፈ በኋላ ያለ ማስረጃ በግምት ሊኖር መቻሉን ነው የደመደመው ግሬሃም ሃንኮክ። በምን? በግምት። እንዳልኩት አንድ የሌለ ነገር የለም ለማለት ማስረጃ አይጠየቅም። አሉ የሚሉ ካሉ ማሳየት ይጠበቅባቸዋል። እዚህ የለም ለማለት ታቦቱ ሌላ ቦታ አለ እኮ በማለት ማስረጃ መቅረብም ያስፈልግ ይሆናል። ታቦቱ ቀድሞ በብሉይ ኪዳን ዘመንም በብሉይ ኪዳን ውስጥ ለመጨረሻ ጊዜ የተጠቀሰው በንጉሥ ኢዮስያስ ዘመን ሁለተኛ ዜና ምዕራፍ 35 ቁጥር 3 ላይ እና በኤርሚያስ ዘመን ኤርሚያስ ምዕራፍ 3 ቁጥር 16 ተመሳሳይ ጊዜ አካባቢ ያኔ ነው የተጠቀሱት ታቦቱ ለመጨረሻ ጊዜ።
ከምርኮ በፊት፣ ከባቢሎን ምርኮ በፊት ሰለሞን ከኖረ ከ300 ያህል ዓመታት በኋላ ማለት ነው። ያኔ ነው የተጠቀሰው። ከምርኮ በፊት እዚያ ስለመኖሩ እናውቃለን። የውሸት ታቦት ቢሆን ቅዱሱ ቃል ታቦት አይለውም፣ አይዋሸንም። የውሸት ታቦት ቢሆን መጽሐፍ ቅዱስ በመንፈስ ቅዱስ ተመርተው የጻፉት የእግዚአብሔር ቃል ያንን ነገር ታቦት አይለውም። ይህንን ክፍል በዚህ ደመድማለሁ። ሌላ ነጥብ በቀጣዩ አነሳለሁ። ይህ የቃለ ሕይወት ቤተ ክርስቲያን ታሪክ ተከፍሎት የተጻፈ ሳይሆን እውነትን የሚያሳይ መሆኑን ጨምሬ ያሳያለሁ።
አሁንም እየሞከሩ ነው። አሁን ዝም ብሎ የመጣ እንዳይመስል። አሁን የሰላም ትግራይ ላይ አሁን በነ ማን ናቸው የሚባሉት መንበረ ሰላማ ምናምን የሚባሉ ዝም ብሎ የመጣ እንዳይመስል። ጎጃም አካባቢ ቅባት ምናምን የሚባሉ ዝም በጀት አለው፣ በጀት አለው። ባይበላ ለፕሮጀክት እንግዲህ ይህም ፕሮጀክት በትልቅ ገንዘብ የረዳው SIM የሚባል ነው እና CM ምናምን የሚባሉ ድርጅቶችን በኋላ እናሳያቸዋለን። CM የሚባሉ አሉ፣ CME የሚባል ድርጅት አለ፣ SIM የሚባል ደግሞ አሁን በዚህ ዘመን ደግሞ SIM የሚባል ነው እና ገንዘብ ለማግኘት ነው። በቃ ገንዘብ ከተገኘ በቃ ያልሆነውም ማለት ነው። እና ዝም ብሎ ሐሰተኛ ጋዜጠኛ፣ ሐሰተኛ ደራሲ በውሸት የተመሰረቱ ድርጅቶች እንደሆኑ ስንገልጥ፣ ቅድስት ቤተክርስቲያን ላይ የተዋሸውን ውሸት ስንገልጥ ብዙዎች ወደ ቅድስት ቤተክርስቲያን ይመለሳሉ። ከ editor ጀምሮ ነገሮችን ያዩ ያጎሉ፣ ሀይ ያላሉ፣ ተው ይሄ ውሸት ነው ያላሉ ብዙዎች አሉ፣ ብዙዎች አሉ። ሕሊናቸውን ለምንዳ የሸጡ ብዙዎች አሉ። ይሁን በውሸት የሚከብር እግዚአብሔር አለ እንዴ ትላላችሁ? የክህደት ቅብብሎሽ ብየዋለሁ። የክህደት ቅብብሎሽ ብየዋለሁ።
ውሸትን ውሸት እንላለን። ይህ ሰው ብንያም ይህንን መጽሐፍ በመከራ ውስጥ ያበበች ቤተ ክርስቲያንን በክፍያ የተጻፈ ውሸት እንዳለው ሳይሆን ያለ ክፍያ የተጻፈ እውነት መሆኑን ማሳየቴን እቀጥላለሁ። ውሸቱ ውሸት መባል አለበት። ይህ ሰው ብንያም ውሸትን ውሸት ማለት አለብን ብሏል። እሱ ግን ውሸትን እየተናገረ እየቀጠፈ፣ ስለዚህ ውሸቱን ውሸት እንላለን፣ እውነቱንም እናሳያለን። እግዚአብሔር ይባርካችሁ። ሰላም ቆዩን።